በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በማለዳ መያዝ የክፉ መንፈሶች ድርጊት ቅጽ 1። በማለዳ መያዝ ተጻፈ በአባታችን በመልአከ መንከራት ግርማ ወንድሙ። ክፍል 20። ትንሹ ልጅ ወዴት እየሄደ ነው? አባትየውም ገንዘቡን ለሁለት አካፈላቸው። ከጥቂት ቀን በኋላ ትንሹ ልጅ ገንዘቡን ሁሉ ሰብስቦ በመያዝ ወደ ሩቅ አገር ሄደ። እኛም ምኞታችን፣ ኑሯችንና እቅዳችንም ይሄ ነው፣ ወደ ሩቅ አገር መጓዝ። ሁል ጊዜ ክብራችን፣ ሞገሳችንና ሀብታችን ያለው ሩቅ አገር ይመስለናል። እዚህማ እንካሰሳለን፣ እንባላለን። የልቦናችን መሻት፣ የትምህርታችን፣ የእውቀታችን ዳርቻዎች ሁሉ ያሉት ሩቅ አገር ነው። ሩቅ፣ በጣም ሩቅ። ታላቅየው ከነ ሀብቱ ያለው አባቱ ጋር ነው። ምክንያቱም ትልቁ ልጅ የአባቱን መንከራተትና በኑሮ የመጎሳቆል ደረጃውና በሕይወቱ ታሪክ ውስጥ ያለውን ሂደት በቅርብ ስለሚከታተል፣ በአባቱ ድካም ውስጥ እርሱ ስለነበረበት የድካሙ ተካፋይ ከመሆኑም ጋር የሚሰማው ስሜት ከትንሹ ልጅ እጅግ የተለየ ነው። ምክንያቱም በታሪክ ውስጥ ያሉትን አስቸጋሪ የኑሮ ደረጃዎችና ጊዜ ዘመን የሚያመጣውን ጉዳት አይቶና ኖሮበት ማለፍን የሚያህል አስተማሪ ያገኘ ስለሆነ ነው። ትንሹ ልጅ ግን ወቅቱና ሰዓቱ ከአባቱ ድካም በኋላ የመጣው ኑሮና ጊዜ ያለው ሰላምና ክብር፣ ጠላት የሌለበት ሀብትና ትርፍ፣ ብዙ ሰው የሚመለከተው ግርማና ሞገስ፣ የተቀባይነት ፍቅር፣ ሰፋ ባለ የማህበራዊ ግንኙነት ዘርፍ የተረጋጋ ወቅት ላይ በመድረሱና ለተተኪው ትውልድ ለሚያወርሰው ጉዳይ ባለውና የነበረው በማቆየት እድል መካከል ትንሹ ልጅ ተገኘ። በችግርና በመከራ ውስጥ ያሉ ብዙ ሰዎች ሕይወታቸውን የሚጠብቅላቸው፣ መንፈሳዊ በረከታቸውን የሚይዝላቸው ኃይል እንዳለ ያምናሉ። ትንሹ ልጅ ሐሳብ ሲያፈልቅ ከትልቁ ልጅ በልጧል። በተደማጭነት በኩልም አባቱ በፍቅር ያየው ስለነበረ አባቱ ገንዘቡን አካፈለው እንጂ ወዴት ትሄዳለህ? የት ትኖራለህ? የትስ ትደርሳለህ? እቅድህስ ምንድን ነው? ለማለት አልቻለም። የሚወደው የትንሹ ልጅ ጉዳይ ብዙ ነገሮችን ደብቆበታል። እኛም ባህልና ሃይማኖት ተደባልቆብን መሰረታዊ የእምነት መንፈሳዊ ምሪት ወደ ክርስቶስ የጸጋ ሙላት የሚያቀርበንን ታሪካዊ የሕይወት ጉዞ እያቃለልን በመመልከት በክፉ መናፍስት ስውር የሚስጥር ጥቃት ውስጥ በመግባት ትውልዳችን የሚቆምበትን መንፈሳዊ እምነት ደረጃ ልናስጨብጠው ካለመቻል ጋር የገጠመን ችግር ጊዜ፣ ዘመን፣ ዓለማዊ ፍልስፍናና እውቀት የሚፈታ ሆኖ አልተገኘም። ስለዚህ በመናፍስት አደጋ ውስጥ ለመግባት ባህሎቻችን ተመቻችተዋል። አሁን ቅድሚያ የምንሰጠው ለእምነታችን ሳይሆን ለባህላዊ ወጎቻችን ነው። እነዚህ የባህልና የልማድ እሴቶቻችን ደግሞ በተወራራሽነት በብዙ መልኩ ከክፉ መናፍስት ጋር የተሳሰሩ ሊሆኑ ይችላሉ። አብዛኛዎቹ የጠላትን ኃይል የሚያዳብሩ የክፉ መናፍስቱ አካሄዶች ባሉበት ገበና ውስጥ ነው የተወለዱት። ይህ ምንም ጥርጥር የለውም። ቢያንስ እናታችን ወይ አባታችን በጨሌ ውስጥ አልፈዋል፣ ወይም ቅድመ አያቶቻችን ፍጹም ከአጋንንት አምልኮ ጋር በተያያዘ ዕድሜና ዘመናቸውን ጨርሰዋል። ስለዚህ ትንሹ ልጅ በእኛም ዘመን ሂደት ውስጥ በየትኛውም አኗኗራችን ውስጥ እናገኘዋለን። እኛ ትናንሾቹ ታዲያ አሁን ብዙ ነገር ሊባክንብን ነው። የሕይወት፣ የገንዘብ፣ የአእምሮ፣ የልቦና፣ የመንፈስ አዲስ ፍቅር፣ ከእግዚአብሔር አምላክ ዘንድ የመጣ የበረከት ገንዘብ፣ እኚህ ሁሉ በባከኑበት ዓለም ላይ ነው የምንገኘው። ሰማያዊው በረከታችን ባክኖ በመቅረቱ ከሩቅ ሐሳብ እቅዶቻችን ጋር ሩቅ አገር ነው ያለነው። ትንሹ ልጅ የሩቅ አገር መንገደኛ እንዲሆን ያደረጉት አባቱን አለመጠየቅ፣ አለማማከር፣ የአባቱን የኑሮ ውጣ ውረዶች፣ በሀብቱ በገንዘቡ መካከል ያለውን ትግልና መንፈሳዊ ተሞክሮውን እንደ ታሪክ አለመረዳት ትንሹን ልጅ ስር ነቀል ይዘት እንዲኖረው አድርጎታል። አለመታዘዝ፣ አለማስተዋልና አለማገናዘብም ተጨማሪ ጉዳቶቹ ሆነዋል። ማባከንና መበተን። አባከነ፣ በተነ የክፉ መናፍስቱ መደበኛ የአሰራር ስልቶች ናቸው። ከመናፍስቱ ዓለም ጉዳት አንጻር ትንሹ ልጅ ሕሊናውን የሚቀሰቅስ ኃይል ልቦናው ውስጥ በመግባቱ ነገ የሚጎዳ፣ የሚራብና የሚጠማ መሆኑን አላወቀውም። የሚሄድበት ሩቅ አገር ደግሞ እንዳሰበው አይደለም። በመሰረቱ አገሩ ከአባቱ ጋር የነበረበት እንጂ ሩቅ አገር መኖሪያው፣ ክብሩ፣ ሞገሱና ተስፋው መሆን አይችልም። ባሳለፍናቸው 17 የአብዮት ዓመታት እኛ የታገልነው ሶቪየቶችን ለመምሰል ነበረ። ከዚያ አብዮት ልጇን ትበላለች እየተባለ አባት ልጁን፣ ወንድም ወንድሙን፣ እህት እህቷን ሁሉም መጨፍጨፍ ጀመረ። በየመንገዱ ላይ የሰው ዘር ያለ ርኅራሄ እየወደቀ አንድ ትውልድ መሰረቱ ተናጋ። ሌላውም ወደ ባዕድ አገር ተበተነ። እንዲሁም የመንፈሳዊ እሴት ክብርና ሞገስ ከትውልዱ ልብ ውስጥ በመጥፋት የትንሹን ልጅ ትርጉም የመያዝ ዕድላችን እንደ ሀገርም እንደ ህብረተሰብም ሰፋ ብሎ በእያንዳንዳችን ሕይወት ውስጥ የሚታይ ሆነ። ዛሬም በእኛ ዘመን ያለፉትን የአብዮት ታሪኮችን ስንገነዘብ ትንሹ ልጅ እውቀት ከውጭው ዓለም እንዲቀስም እና ለሀገሩ የሚረዳ ሐሳብ ይዞ እንዲመጣ አባቱ ሲመኝ የተከናወነው ተግባር ግን የተማረበትን አገርና የተቃውሞ አስተሳሰብ በትውልዱ ላይ ለመጫን ባደረገው ሙከራ ብዙ ጉዳቶችንና የእምነት መሸርሸርን በአገሪቱ ውስጥ አስከትሏል። የዚህ የሙከራ ሂደት እንደ ትንሹ ልጅ ሁለንተናዊ መራቆትን፣ የማይቋረጡ ችግሮችን ጨምሮ የትውልዱን አቅጣጫ መንገድ አስቶታል። መፍትሄዎቻችን ፍለጋ ሁል ጊዜ በፍልስፍና ዘርፍ ላይ ብቻ በምናደርገው አትኩሮት ብዙ መንፈሳዊ እውነቶችን እየጣልን መሄዳችን ለተደበቀው ሰይጣናዊ ክፉ አሰራር በር ከፍቷል። በመሆኑም ትውልዱ የአስተሳሰብ ብክነት ገጥሞታል። በሟርት፣ በስልብና፣ በመናፍስት ጉተታ፣ በአጋንንት ጥሪ የሚኖሩትንና በመናፍስት የሚያደርጉትን ጥቃት ግምት ውስጥ ሳናስገባ ከመቅረቱ ጋር ተያይዞ የደረሰብን ችግር ቀላል እንዳልሆነ አሁን ያለው የክፉ መንፈስ አካሄድና በእያንዳንዱ ሕይወት ውስጥ ያለውን ጥቃት ማረጋገጫ ነው። ከዚህም አንጻር በመናፍስት ጉዳት ከትልቅ እስከ ትንሹ ድረስ የገጠመው የጤና ችግር፣ በኑሮውና በቤተሰብ ፍቅር አለመርካት፣ በድካም ዋጋ ላይ ያለውን ባለቤትነት በክፉ መናፍስት ስልብና እየተጠቃ ቀደም ሲል ከነበረው ዘመን በከፋ ሁኔታ የዚህ ዘመን ትውልድ በሰይጣን ተጠቅቶ ይገኛል። ከዛሬ 20ና 30 ዓመት በፊት ከፍተኛ ትምህርት ተቋም የተመረቁ ዛሬም ራሳቸውን ይዘው ያለቅሳሉ። ከዛሬ 40ና 50 ዓመት በፊት ከፍ ባለ ማዕረግ የተመረቁ ለአገሪቱ ለሕዝቧ ይበጃሉ የተባሉና ተስፋ የተጣለባቸው ምሁራን በአመልና በሱስ መንፈስ ቁራኛ በመጠመድ ሕልውናቸው አደጋ ውስጥ የገባ ጥቂቶች አይደሉም። እነዚህ ሰዎች ለበረከት፣ ለትውልድ፣ ለፍቅር፣ ለጸጋ፣ ለሞገስ፣ ለሰላም፣ ለእድገት ይበጃሉ ተብለው ሲጠበቁ ዛሬም የሚገኙት ቦታና ሁኔታ ሲታይ በጣም ተስፋ አስቆራጭ ነው። ስለዚህ በመናፍስት ጥቃት ውስጥ ለመግባት የምንችልበትን እድል ሳናውቀው ራሳችን በራሳችን በፍልስፍና ርዕዮተ ዓለም ምክንያት አስፍተናል። በአንጻራዊነት ሁኔታ ስንታይ ግን ሁላችንም ትንሹ ልጅ ነን። ከድካማችን አንጻር ዋጋችንን ስንመዝነው ከእግዚአብሔር በረከት ርቀን የምንገኝ ብቻ ሳይሆን በጣም ብዙ ርቀን የወደቀን አይደለምን? በፍሬና በበረከት ቆመናል ያልነው ትውልድ በጥሞና ስናስተውለው በየቤቱ ያለው አሁንም ትንሹ ልጅ ነው። ጥንጣንና ተምች፣ አንበጣና ነቀዝ የበላቸው ዘመን ላይ እንገኛለን። ለሰው ልጅ የተሰጠ የአምላክ ክብሮች ከሰው ሕልውና ስለራቁ የመኖር ታሪክ በዲያብሎስ ውስጥ ይገኛል። ሁሉንም ከሰረ። በጥቅሉ መጽሐፍ ቅዱስ የሚነግረን ትንሹ ልጅ በሄደበት ሩቅ አገር መጀመሪያ አባከነ፣ በተነ፣ ቀጥሎ ደግሞ ሁሉንም ከሰረ ብሎ ይነግረናል። አንዳንዶቻችን አሁን እንዲህ እንላለን፣ እንዴ ስለ መንፈስ ሳልረዳ ይህን ያህል ጊዜ መባከኔ በጣም ይገርማል። ለካ እንዲህ አይነት ነገር አለ እንዴ? እኔ እኮ ሰይጣን የለም እያልኩ አሾፍ ነበረ። ዛርና ውቃቤ በዘር ይተላለፋል ብዬ አልገምትም ነበር። እስካልገበርኩት፣ እስካልነካሁት፣ እስካልፈለግኩትና እስከናቅኩት ድረስ ወደ እኔ ይመጣል ብዬ አልገምትም ነበር እንላለን። ክፉ መንፈሶች የሚጠጉን ሁሉንም ነገር ለማክሰር ነው። ብዙዎቻችን በአብዮታዊ የማርክሲስት አዙሪት ውስጥ ስላለፍን በዚያ ልክፍት ውስጥ ያለን ልብ እስካሁን ድረስ ስለ እምነት መከላከያና ስለ መናፍስቱ ውጊያ ያልገባቸው፣ ስለ ጥሬው ዓለም ብቻ የሚያስቡ፣ ሌላ አድቃቂና አውዳሚ ጠላት እንዳለ መረጃ የሌላቸው በርካቶች ናቸው። በተመሳሳይ በርኩሳን መናፍስት ኃይልና ጥበብ ቤቶቻቸው የተበላሸባቸው አሁን በብቸኝነት እየቃዡ የሚኖሩም ብዙዎች ናቸው። ትንሹ ልጅ ሁሉንም ከከሰረ በኋላ በዚያች ሀገር ላይ ጽኑ ረሃብ ሆነ። ከኪሳራ በኋላ ጽኑ ረሃብ አለ። ፍልስፍናችን፣ ሳይንሳችን፣ በጠቅላላው እውቀቶቻችን ሁሉ ወዘተ ከእግዚአብሔር ፍርድ በታች ሲወድቁ ይከስራሉ። ኤልሻዳይ የሚለው ቃል እስካላወቅንና እስካልተረዳን ድረስ የኪሳራ ውድቀቶቻችን በእጆቻችን ውስጥ ይገኛሉ። ኢየሱስ ክርስቶስ የሚለውን መንፈሳዊ የሕይወት ትርጉም፣ የመድኃኒትነት ኃይሉን፣ የንጉሥነት ጥበቃውን ለማገናዘብ ጊዜ ካጣን፣ በእምነት የሚመጡ መንፈሳዊ ስጦታዎችንም ለመቀበል የእምነት ተስፋና ኃይል ከራቀን የምንወድቀው ጭንቀትና ሰው እጅ ላይ መሆኑን ልንገነዘብ የሚገባው እውነት ነው። የትንሹ ልጅ የሕይወት ገጽታም ይህንን እውነታ ያሳየናል። መጀመሪያ ማባከንና መበተን፣ ቀጥሎም ሁሉንም መክሰር፣ አሁን ደግሞ ጽኑ ረሃብ ሆነ። ከዚያ በኋላ ትንሹ ልጅ ይጨነቅ ጀመረ። ዛሬ በዓለም ዙሪያ ካሉ ብዙ መድኃኒቶች መካከል ከፍተኛውን ቦታ ይዘው የሚገኙት የጭንቀት መድኃኒቶች ናቸው። የሕክምናው ትዕዛዙም እንደዚያው ነው። አንዱ ሲያደነግዝ ሌላው ያነቃቃል። አንድ ሰው ሶስት አይነት መድኃኒት ሊወስድ ይችላል። አንደኛው ማንቀላፊያ ወይም የእንቅልፍ፣ ሁለተኛው ማደንዘዣ ወይም ደግሞ ማስታገሻ፣ ሶስተኛው ደግሞ ማነቃቂያ ሊሆን ይችላል። ይህ ሁሉ ጭንቀትን ከውስጣችን ለማውጣት ነው። ችግሩ መሪዎችም የዚሁ ሰለባ መሆናቸው ነው። ለብዙዎቻችን የመናፍስት ጉዳት በሕይወታችን ውስጥ ስላልተማርነውና ስላልተረዳነው ጭንቀትን የኑሯችን አንድ አካል አድርገነው አንዳንድ ጊዜ ማዘናጊያ ቦታና ስፍራ እንፈልጋለን። ትንሹ ልጅ ሳይራብ ነበር ያደገው። በራሱ ፍቃድ ወደ ረሃብ ሄደ። አባቱ እንደተጠማ እሱ ሳይጠማ በራሱ ፍቃድ ወደ ጥማት ሄደ። ገንዘቡን በትኖ ሲጨርስ ወደ ትቢያ አመድ ላይ ሊተኛ ወረደ። አባቱ በሰላም አሳድጎት እርሱ ወደ ጭንቀት ሄደ። የመናፍስት ውጊያ ጥበብና አደጋ ማለት ይህ ነው። አባቱ በጫማ አሳድጎት እሱ ባዶ እግሩን ይሄዳል። አባቱ አልብሶ አሳድጎት እርሱ ወደ መራቆት ሄደ። መንፈሳዊ ጦርነት ካልገባንና ካልተረዳነው በዚህ አዙሪትና ውድቀት ውስጥ መገኘታችን አይቀሬ ነው። ብዙ ሙያ እያለን ነገር ይምታታብናል። ከሰይጣን ሥራ አንዱ ለሁለት መክፈል ነው ብለናል። በከፈለው ላይ ደግሞ ስራውን መግለጽ ነው። በፊት ተቸግረው የነበሩ አባቶች በበረከትና በቅድስና ጎዳና ውስጥ የሚሄዱበትን መንገድ ይዘው አቅጣጫቻቸውን በሃይማኖትና በእምነት ራሳቸውን በመግዛት ታሪካቸውንና አኗኗራቸውን ለትውልድም ጭምር መስዋዕትነት በመክፈል መልክ አስያዙ። ይሄኛው ትውልድ ግን ችግርን፣ ስቃይን ፈልጎ ይሄዳል። አባቶቹ ሲጋራ ሳይለኩሱ ትንሹ ልጅ ለኮሰ። በአባቶቹ ሰላም ላይ እሳት ለኮሰ፣ እሳት ሳበ። አባቶቹ ባቆዩት በረከት ላይ እሱ አመለኛና ሱሰኛ ሆነ። ከፍ ብሎ እንደተገለጸው ከዚህ በኋላ ትንሹ ልጅ ይጨነቅ ጀመረ። ከሩቅ አገር ወዳጅ የለም፣ ሩቅ አገር ቤተሰብም ሆነ አክባሪ ወገን የለም። እስከ ተወሰነ ጊዜ ድረስ ገንዘቡ አስከብሮታል። ዛሬ እኛም ዘንድ የገንዘብ ጉዳይ እንጂ ስለ መንፈሳዊ ጉዳይ ፋይዳው ከጠፋ ቆይቷል። ዛሬ ሰብአዊ ፍጡር በገንዘብ ተለውጧል። እንስሶች እንስሳነታቸውን አልተለወጠም።
ሰዎች ሰውነታቸውን ዘንግተው ወደ ገንዘብ አምልኮት ውስጥ ገብተዋል። እንስሶች እንደ ድሮ የሚፈልጉትን አድነው የሚያድኑ ካልሆነም ከተፈጥሮ ያገኙትን ይመገባሉ። ዛሬ ግን ሰዎች ሰዎችን ጠብቀው ነው የሚኖሩት። ዱር አውሬዎች ለማንኛውም ሰው ስጋት ነበሩ። ዛሬ ግን የአውሬዎችን ቦታ ሰው ተክቶ ከመናፍስት ጋር የተያያዘ ጉዳት የሚያመጣው የዘመናችን ታላቁ አስጊው ፍጡር ራሱ የሰው ልጅ ሆኗል። በዲያብሎስ የከሰረ ትውልድ ምልክቶቹና የትንሹ ልጅ ችግር፣ የአገር ፍቅርና የአንድነት መንፈስ ማጣት፣ ሁለንተናዊ ደስታ ቢስነትና የሥነ ምግባር ውድቀት እንዲበረታታ ማድረግ፣ በዘረኝነትና በጎጥ ማፈንገጥና ቅራኔን በማስፋፋት በብቀላ መንገድ ሰዎችን መጉዳት፣ ዜጎች ከቀያቸው ከመንደራቸውና ከተወለዱበት እንዲሰደዱ ማድረግ፣ ሰዎች በቋንቋቸው፣ በትውልዳቸው፣ በዘር ልዩነት ከስራና ከእድገት እንዲታገዱና እንዲባረሩ እንዲሁም ምንም አይነት የሥራ ዕድል እንዳያገኙ በማድረግ በሰዎች ስቃይ መደሰት። ትንሹ ልጅ በቤተ እግዚአብሔርና በእምነት ጉዞ ውስጥ ሲታይ ደግሞ በሃይማኖት እምነት ውስጥ መረን የለቀቀ ክፍፍል እንዲበዛና እርስ በእርስ እንዲናቆር የቅስቀሳ ኃይል በማጠናከር የግጭት ተግባር ማስፈጸም፣ የቤተ ክርስቲያንን ታሪክና የባለታሪኮችን ማንቋሸሽ የሚያዋርድ ሌላ አዲስ ታሪክ ማዘጋጀትና የቅራኔ ታሪኮችን ማቆምና መትከል ዲያብሎስ ከሚያደርጋቸው ትውልድን የማስከሪያ ዘዴዎች አንዱ ነው። ብዙ የወሬ አሉባልታ፣ የፌዝ፣ የአግቦ አሽሙርና የለበጣ ቃሎችን የአገልጋዮች ተለማምዶ መኖር፣ ስድብ፣ የሽሙጥ ጥበብና ንቀት፣ በስልጣን መኮፈስና ከታች ያለውን ዜጋ ማንኳሰስ፣ በተመልካች ዘንድ የክፉ አመለካከት የመገለጥ ገጸ ባህሪ ህብረተሰብ ውስጥ መግባት፣ በህዝብ ዘንድ መታማትና መናቅ፣ በፍቅረ ነዋይ የትርፍ አምልኮት መጠመድና ህሊናን ለጥቅም መሸጥና ማስነወር፣ በልብ ውስጥ ሁል ጊዜ ሴራን፣ ተንኮልን በድብቅ የሚያፈልቅና ምቀኝነትን የሚያመነጭ ልብ መያዝ፣ ለስግደት ለአምልኮት የትህትና ፍቅር የአርአያነት ህይወት ከበረከት ከቅድስናና ከጸጋ ጋር ለሌላው ህይወት አለመኖር ከክፉ መንፈስ ጋር የተዳበለ ትውልድ መገለጫ ነው። በአጠቃላይ ታሪካዊቷ ቤተ ክርስቲያንን የተቀባይነት ደረጃዋን በተለያዩ ጥቅማ ጥቅም ተይዞና ከዚህም ጎን ለጎን ዲያብሎስ የቤተ ክርስቲያንን ተደማጭነት ኃይሏን ከጊዜ ወደ ጊዜ ከምዕመናን እስከ አገልጋይ ከአገልጋይ እስከ መሪው ድረስ የቆየ ክብሯን የባዕድ ወራሪ እምነቶች ጨምሮ መፈታተን ለዘመናት ያካሄደው ውጊያ ከማዳከሚያ ስልቶቹ አንዱ ነው። ስለዚህ ወደ ልባችን መመለስ የሚያስፈልገን አሁን ነው። አንድም አውሬ ከባህር ሲወጣ አየሁ፣ ታላቅንም ነገር ስድብን የሚናገርበት አፍ ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይ የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ላይ ሥልጣን ተሰጠው። ጆሮ ያለው ቢኖር ይስማ ይለናል የዮሐንስ ራእይ ምዕራፍ 13 ከቁጥር 1 እስከ 9 ስናነበው። መዳበል። ከዚያ በኋላ ትንሹ ልጅ ሄዶ ከዚያች አገር ሰዎች ከአንዱ ጋር ተዳበለ። ምክንያቱም ረሃብ ከፍቷል፣ ችግር በዝቷል፣ ከፍተኛ የሆነ ጭንቀት ከቦታል። የሚያማክረውና የልቡን የሚነግረው ሰው የለም። እንደ ብዛታችን አይደለም፣ ሁላችንም በውስጣችን እንሸምቃለን። ድሮ ድሮ አራት ሰዎች ካሉ ከአራቱ ሁለቱ የልብ ወዳጆች ይሆናሉ። ዛሬ ትንፍሽ የሚልና የውስጥ ችግሩን የሚያወራ የለም። ከውስጥ በኩል ነው የሁሉም ጭንቀትና ንዳድ። ሁሉም ያው ስለሆነ ለማን ነው የሚያወራው ይላል። ይሄኛው ወዳጅ እንደሌለው ሁሉ ያኛውም ወዳጅ የለውም። ይሄኛው ወዳጅ ማፍራት ስለማይችል ወይም ስለማይፈልግ ያም እንደዚያው ነው። ስለዚህ ሁሉም የየራሱ ጭንቀት አለው። ምክንያቱም የሩቅ አገር ትውልድ እንዲህ ነዋ። አብዛኛውን ጊዜያችንን የምናባክነው በተኮረጁ ትምህርቶች ላይ ነው። ቀሪውን ደግሞ የመገዳደል፣ የስርቆት፣ የመራቆትና ለተፈጥሮ ግብር ተቃራኒ በሆኑ የወሲብ ፊልሞች በመመልከት ቀጥሎ ደግሞ ፊልሙን በምን አይነት ዘዴና ሁኔታ በራሴ ሕይወት ውስጥ ተግባራዊ ላደርገው እያልን በማሰብ ነው።
ምክንያቱም ይህ የእናትና የአባት ትውልድ አይደለም። ይህ ሩቅ አገር ሄዶ የተዳበለ ትውልድ ነው። በመንፈሳዊ ሕይወትም ውስጥ የመዳበል ትምህርት ከፈሪሃ እግዚአብሔር ይልቅ ወደ ሙሉ ድፍረት በመጓዝ፣ ከመንፈሳዊ ጸጋ ይልቅ ትዕቢት፣ ከቅድስና ይልቅ ርኩሰት፣ በፍቅር ምትክ ጠብ፣ በመባረክ ምትክ እርግማን፣ ከእግዚአብሔር በረከት ይልቅ በሙስና ፍቅረ ነዋይ መዘፈቅ ወዘተ የመሳሰሉት ለብዙዎች አገልጋዮች አማራጭ መንገዶች ሆነዋል። ይህም ዘመኑንና የእውቀት ምርጫውን እንዲሁም አካሄዱን የተከተለ የመንፈሳዊ ክፉ መንፈስ መዳበል ነው። ስለዚህ መጽሐፍ ቅዱስ ሲናገር በአንደኛ ጴጥሮስ ምዕራፍ 4 ቁጥር 17 ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞም በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? ጻድቅ በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው ያለውን የጌታን ቃል አገናዝቡ። ዛሬ ትውልዳችን ከሚሰቃይበት አንዱ ምክንያት ከሕይወቱ ጋር የተዳበሉና የተዳበላቸው ብዙ አይነት የክፉ መንፈስ ጥቃቶች ስለደረሱበት ነው። በመሆኑም ባልና ሚስት ተፋተዋል። ልጆች ያለ ቤተሰብ ፍቅር አድገዋል ወይም ተበትነዋል። ከዚህ በኋላ ጦርነት ለዲያብሎስ ቀላል ነው። ስለዚህ ሌላ አማራጭ ስለሌለ መዳበል ግድ ሆነ። መጽሐፍ ቅዱስ ላይ እንዲህ የሚል ቃል እናገኛለን። ከዚያች አገር ሰው ከአንዱ ጋር ከተዳበለ በኋላ እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው ይላል። ይህ ነው እንግዲህ የሩቅ አገር ሰው እድሉ። በአገሩ በርካታ በጎች፣ ስንት ሁዳድ መሬት ከታላቅ ክብር ጋር ነበረው። አሁን ምን ያደርጋል? ትናንት ዛሬ አይደለም። ትንሹ ልጅ አሳማ ጠባቂ ሆነ። በክፉ መናፍስቱ ኃይል ክብራችን፣ ሞገሳችን፣ ጸጋችን ከትቢያ ጋር ከተደባለቀ ቆይቷል። አሁን ታሪኩ ይጻፍ ቢባል የሚጻፈው ዕድሜና ጨርቄን ከአሳማ ጋር ስለጨረሰው፣ በገለባ ናፍቆት ስለናወዘው፣ ለሆዱ ስላደረውና ለሆድ የሚኖረው ሰው የገለባና የአሳማ ታሪክ ነው። አሳማ እንደሚታወቀው ብታጸዱት ቶሎ አለመጥራቱ ብቻ ሳይሆን አስቸጋሪነቱ ተመልሶ ያው መሆኑ ነው። በዚህ ብቻ አላበቃም፣ ሌላም ችግር አለ። መጽሐፍ ቅዱስ እሪያ ሊያሰማራ ወደ ሜዳ ሰደደው፣ እሪያዎቹም ከሚበሉት አሰር ሊጠግብ ይመኝ ነበረ ይላል። ገለባን ለመብላት የሚመኝ ትውልድ። የመንፈሳዊ ሕይወት ገንዘብም ሲባክን ልክ እንዲሁ ነው። ሁሉም ይንቅሃል። የአባቶች ሞገስና ጸጋ፣ የበረከት ተስፋና ኃይል ሲባክን፣ የቀድሞ መንገዶቻችን ስንረሳ፣ ክብሮቻችን ሲረገሙ እንዲህ ነው የሚያደርገው። በአሁኑ ዘመን በአብዛኛው ማለት ይቻላል የባዕዱ ዓለም ኑሮ ይህንን ነው የሚመስለው። ዛሬ ስንት እህቶቻችን ናቸው ከውጭ በተለይም ከአረቡ ዓለም መጥተው ሲናገሩ የሰማናቸው? አገራችሁ እንዲህ ያምራል፣ ቤት አለ፣ ቲማቲም ሲከተፍ እንኳን አገራችሁ ቲማቲም አለ፣ እህል፣ ዶሮ፣ ሩዝ አለ ይሉናል ይላሉ። የአሕዛብ መዘባበቻና መቀለጃ ከመሆን የበለጠ ምን ውርደት አለ? የባዕዱ ዓለም ኑሮ የሩቅ አገር ስደት ኑሮ ነው። ከማኅበራዊ ኑሮ ቀውሶች መካከል እንደ ስደት የከፋ ሕይወት የለም። ድህነት መጥፎ ነው። ሰላም ማጣትም እንደዚሁ። ችግር ሰው ፊት ያቆማል፣ ከሰው በታችም ያደርጋል። የሚወዱትን ዘመድ ወዳጅ፣ የተወለዱበትንና ያደጉበትን ቀዬ አስጥሎ ከአገር ያስወጣል። የተሻሉ ናቸው ብለን የምንገምታቸው የሩቅ አገር ሰዎች እንኳን አያከብሩንም። እነሱም ቢሆኑ በትምህርት ውጤታችን የተሻለን ስንሆንና እዚያ ተምረን ነገ እዚህ አዲስ ኃይል ልናመጣና የበረከት ሰው ልንሆን እንደምንችል ስለሚያውቁ ከጎን አመል የሚያበላሽ አደንዛዥ እጾችን እየሰጠ ወደ ሱስ የሚወስድ መጥፎ ጓደኛ በትምህርት ቤቶች ውስጥ አጠገባችን ያስቀምጡልናል። ለዓለምና ለይስሙላ ቦታውንና ትምህርት ቤቱን በነጻነት ይሰጡሃል። ትሄዳለህ፣ ትገባለህ። ግን በሙሉ መንፈሳዊ አቁም፣ በሙሉ እውቀት ከዚያ ትምህርት ቤት አትመረቅም። ወይም ተበላሽተህ፣ ወይም ደንግዘህ፣ ወይም አመልና ሱስ ይዞ፣ ወይም ደግሞ በመናፍስት ተሰልበህ ከዚያ ትልቅ ዩኒቨርሲቲ ትወጣለህ። ብትወጣ ለበረከት እንደማትሆንና የትም እንደማትደርስ ያውቃሉ። የምትበላሽበትን መንገድ በመንፈሱ፣ በመርፌው፣ በሱሱ ወዘተ ይሰጡሃል። ከዚያ በኋላ ቁም ነገር ላይ የምትቆምበትን እድል ታጣለህ። ዞሮ ዞሮ እዚያው የእሪያው ጠባቂ ሆነህ ትኖራለህ። እንዲህ ያ የእሪያ ጠባቂ ከአሰሩ ለመብላት ይመኝ ነበረ፣ የሚሰጠው ግን አልነበረም። በመጨረሻ ላይ የሚረግመው ጭራሽ ያንኑ ገለባ ማጣቱ ነው። ሩቅ አገር የሚሄድ ትውልድ እድሉ ይህ ነው። ገለባውንም ያጣል። ትንሹ ልጅ ከዚህ በኋላ አንድ ነገር ማድረግ አለበት። እዚህ ላይ እግዚአብሔር አምላክ ማስተዋሉን ይስጠን። ወደ ልቦናው መመለስ። በመጨረሻም መጽሐፍ ቅዱስ ላይ ትንሹ ልጅ ወደ ልቡ ተመልሶ የሚል ቃል ታገኛላችሁ። ወደ ልቡ፣ ወደ አባቱ ቤት፣ ወደ አባቱ ታሪክ፣ ወደ ታላቅ ወንድሙ አኳኋንና ሁኔታ፣ ወደ እናቱ ጓዳ ተመልሶ ይላል። መቼ ነው ታዲያ የእኛ ልብ የሚመለሰው? ክፋትን፣ ተንኮልን፣ ምቀኝነትን ጥሎ እንደ አባቶቻችን ቅን የምንሆንበት ጊዜ መቼ ነው? ረድኤትን፣ ተስፋን፣ የሃይማኖትን ክብር፣ የቅዱሳንን መንፈስ፣ የሰማያዊ ጸጋ ኃይልና በረከት መቼ ነው ወደ ልቦናችን ተመልሰው የምናያቸው? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል፣ እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም ይለናል ዮሐንስ ወንጌል ምዕራፍ 8 ቁጥር 47። አሁን ለጊዜው ኑሯችን ባክኖ፣ ጤናችን ታውኮ፣ አሊያም ደግሞ እድሎቻችን ግራ አጋብተውን በማለዳ ተይዘን ነው ወደ ቤተ ክርስቲያን የመጣ ነው። ወደ ልቦናው ተመልሶ የሚለው ቃል ለእኛም ከልብ መስራት አለበት። ትንሹ ልጅ ሁለቱ እጆቹን አገጮቹ ላይ አስደግፎ በእግሩ መሬቱን እየቆረቆረ አንዳንዴም በእጁ እየጫረ ወደ ልቡ ተመልሶ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? ወጡስ የሚተርፋቸው ስንት ናቸው? እረ ስንት ናቸው? አለ። በረሃብ ውስጥ ያለውን የችግር መንገድ፣ በብቸኝነት አሳር ውስጥ ያለውን ባዶነት እያሰበ ከዚያም ተነስቼ ወደ አባቴ ቤት እሄዳለሁና አባቴ ሆይ እለዋለሁ አለ። አሁን ነው እንግዲህ አባቱን ያወቀው። ብዙዎቻችን አባቶቻችንን አላወቅንም። ሲገባ ሲወጣ የሚቆርሰው እንጀራ በራሱ የበረከት እንደሆነ አይታየንም። ተመስገንም ብለን አናውቅም። ስለዚህ የግድ የአሳማን ገለባ መመኘት አለብን። ጠረናችንም ታሪካችንም የግድ አሳማ ውስጥ መግባት አለበት። አሁን ረጋ ብለን ማሰብ አቃተን። አሁን ረጋ ብለን ማስተዋል ተሳነን። እንግዲህ ይህ ትንሽ ልጅ ከብዙ ኪሳራ፣ ከብዙ መባከን፣ ከአሳማዎች ጋር ከዋለና ካደረ በኋላ ወደ ልቡ ተመለሰ። ታዲያ እኛ መንገዳችን ሲዘጋ ብቻ ነው እግዚአብሔርን የምንጠራው፣ ማተባችንን የምናስረው? አሁን ሁሉም መንገዶቻችን ሲጨልሙብን ነው። ለምን ያኔ የጠገብን ጊዜ ተመስገን አላልንም? ያኔማ ወፍረናል፣ ሰብተናል፣ የተሻልን ሰዎች ነን፣ ባለገንዘብ ነን፣ አዋቂዎች ነን፣ ኃያላኖች ነን፣ ብርቱዎች ነን። ትምህርታችን ያኔ ልበ ሙሉ በነበረን ጊዜ ስንዘራው ወደ ገለባውና ወደ አሳማው ወሰደን። ይህ ግዴታ ሆኖብን ነበረ። በመናፍስቱ ዓለም ውስጥ ያለውን ሁኔታ ስንመለከት ደግሞ ትንሹን ልጅ ይህን ያህል ተጫውቶበታል። ግን አንድ የሚከላከልለትና የሚጠብቀው ቅዱስ ኃይል አለ። ወደ ልቡ ሲመለስ መንፈሱ ደነገጠ። አሁን ወደ አባቴ እሄዳለሁ፣ አባቴ ሆይ ይለዋለሁ አለ። እቅድ አወጣ፣ ጸሎት ጀመረ። እስካሁን ድረስ አባታችን ሆይ ያልለመዱ ብዙ ትልልቅ ሰዎች አሉ። ከፍተኛ ስልጣን ያላቸውና በትልቅነት ደረጃ ትልቅ የተባሉ ሊሆኑ ይችላሉ። ትንሹ ልጅ መቸገሩን፣ በባዕድ አገር መንከራተቱን እርሱት። አሁን አዲስ ምዕራፍ ላይ ይገኛል። አባቴ ሆይ፣ አባቴ ሆይ፣ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባም፣ ከሙያተኞችህ እንደ አንዱ አድርገኝ እለዋለሁ። ምን አሰቃየኝ? የአሳማ ገለባ እየናፈቅኩ እስከ መቼ እኖራለሁ? የአሳማ ሽታ እስከ መቼ ድረስ? ይኸው ልብሴም በላይ አለቀ።
እኔ ለአባቴ አልሸተውም፣ ብሸተውም እንደ ሙያተኛ አድርገኝ እለዋለሁ አለ። በሙሉ ልቦናውና ሕሊናው ውስጥ ሲገባ የአባቱ አገር፣ ምድር፣ ቤት፣ ኑሮ፣ የአባቱና የእናቱ ሽታና መዓዛ፣ ይሄ ሁሉ ናፈቀው። ተነስቶም ወደ አባቱ መጣ። ቃሉ እንዲህ ነው የሚለው። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ከዚያም ወደ ልጁ ሮጦ አንገቱን አቀፈው፣ አልተጸየፈውም። አሳማ አሳማ ትሸታለህ አላለውም። አቀፈውና ሳመው። ከዚህ በኋላ ነው ነገሮች ሁሉ የሚለወጡት። ልክ ቀደም ብሎ እንዳቀደው አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊት ልጅህ ልባል አይገባም አለ። አባቱ ግን ባሮቹን ፈጥናችሁ ከሰው ሁሉ የተሻለ ልብስ አልብሱት አለ። የአሳማ ልብስ ይቅር አለ። እግዚአብሔር ስሙ የተመሰገነ ይሁን። ወደ እግዚአብሔር ስንጠጋ ክፉ መናፍስትን የሚያርቅ የገለባውንና የአሳማውን ዘመን የሚለውጥ የተሻለ ልብስ አለ። አልገባ ብሎንና ከዘመናት የወረስናቸው ጠላቶቻችን ወደዚህ መንፈሳዊ በረከት እንዳንመጣ አከላከሉን እንጂ በእግዚአብሔር ቤት የተሻለ ልብስ አለ። የተሻለ ልብስ አልብሱት፣ ለእግሩም ጫማ ለእጁም ቀለበት ስጡት። የሰባውንም ፍሪዳ እረዱ፣ እንብላ፣ ደስ ይበለን። ዘርቶ ለማግኘት፣ በልቶ ለመጥገብ፣ ጠጥቶ ለመርካት፣ ለብሶ ለመሞቅ፣ ነግዶ ለማትረፍ ከፈለግ ዛሬም እግዚአብሔር ያስፈልግሃል።